ገድላትና ድርሳናት ሲጀመር ከዚህ በፊትም እንደተባለ infallible ናቸው፣ የማይሳሳቱ መጽሐፍት ናቸው ብሎ ያስተማረ የቤተክርስቲያን አባትም ሆነ አሁን ቤተክርስቲያናችንም እንደዛ ብላ አታስተምርም።
በትረ ማርያምን mention አድርገው ልጁን ያየሁት ለነበጋሻው ለነትዝታው ከፓስተር እስከ ጠቅላይ ሚኒስትር ለጴንጤ ዘር ምላሽ ሰጥቶ በፌስቡክ ሲመላለስ አይቻለሁ። እንዲህ ያለው ልጅ አይዞህ ማለት መደገፍ ነው የሚበልጠው።
ኦርቶዶክስ ለመሆን እያንዳንዱን ገድላትና ድርሳናት ላይ የተጻፉትን ነገሮች ካልተቀበልክ የሚል ነገር የለም። Okay። ገድላትና ድርሳናት ሲጀመር ከዚህ በፊትም እንደተባለ infallible ናቸው፣ የማይሳሳቱ መጽሐፍት ናቸው ብሎ ያስተማረ የቤተክርስቲያን አባትም ሆነ አሁን ቤተክርስቲያናችንም እንደዛ ብላ አታስተምርም። ስህተቶች አሉባቸው፣ of course ስህተት አለባቸው። Okay፣ እነዛ ስህተቶች መታረም አለባቸው። ይሄ የቤተክርስቲያን ስራ ነው፣ መታረም አለበት። እነዚህ ስህተቶች ግን እያንዳንዱን ካልተቀበልክ፣ ለምሳሌ ኦርቶዶክስ ለመሆን እያንዳንዱን ገድላትና ድርሳናት ላይ የተጻፉትን ነገሮች ካልተቀበልክ የሚል ነገር የለም። Okay፣ የለም። ለምሳሌ ድንገት like አኬ ሚዲያው ላይ ወጥቶ ይህንን ነገር ስለተናገረ የአኬ አስተምሮ እየተባለ እኔ እንደዚህ የሚለጠፍ tag እኔ personally በጣም የሚያስቀኝ ነገር ነው። ይቅርታ አድርጉልኝ። This is not right። Okay፣ መምህራን የሚያስተምሩት ነገር አውደ ምሕረት ላይ ስንት መምህራን፣ ብዙ መምህራን መጥቀስ ይቻላል። Okay፣ እነ የኔታ ገብረ መድኅን፣ እነ ዲያቆን ያረጋል አበጋዝ፣ አሁን ይኸው እነ መምህር እነ የኔታ በትረ ማርያም፣ ሌሎች መምህራን መጥቀስ ይቻላል። Okay፣ እያንዳንዱን ተቀበል፣ እያንዳንዱን ነገር የተጻፈውን ነገር መቀበል አለብህ፣ ግዴታ አለብህ የሚል ነገር ይሄ ኦርቶዶክሳዊ አስተምሮ አይደለም በፍጹም። Okay፣ ስለዚህ ሰዎችን እንደው ዝም ብለን እንደው further ለጥጠን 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 personally attack ለማድረግ ምናምን ነገር ባንሞክር መልካም ነው። Okay፣ መልካም ነው።
እሺ፣ አንድ ነገር ለማሳየት ብቻ ጋዲ አንዴ በትልቁ አድርጉኝና እዛው ሁለቱ መምህራን የተለዋወጡት comment አሁን ደርሶኝ ነውና በትልቁ አንዴ አድርገው እንዲሁ ሰው ራሱ እንዲያየው ማለት ነው። ማንበብ ብቻ ነው። የኔታ ጽጌ አስተርአየ ለየኔታ በትረ ማርያምን mention አድርገው ልጁን ያየሁት ለነበጋሻው ለነትዝታው ከፓስተር እስከ ጠቅላይ ሚኒስትር ለጴንጤ ዘር ምላሽ ሰጥቶ በፌስቡክ ሲመላለስ አይቻለሁ። እንዲህ ያለው ልጅ አይዞህ ማለት መደገፍ ነው የሚበልጠው ብዬ ነው መምህር አሉ። ከዛም የኔታ በትረ ማርያምም ደግሞ ያንን mention ሲመልሱ የልጁ ትልቁ ችግር ከፍ ያሉ ጉዳዮችን ማቅረቡ ብቻ ነው አሉ። ስለዚህ ከፍ ያሉ ጉዳዮች ናቸው እነኚህ እይታዎች ከፍ ያሉ ጉዳዮች ናቸው እና ለዚህ ነገር ዝግጁ ያልሆኑት ስለሚንጫጩ ማለት ነው። ስለሚንጫጩ ችግሩ እሱ ነው አሉ። እነዚህ ጉዳዮች በሊቃውንት ፊት ብቻ እየቀረቡ መወያያ ቢሆን ይመረጥ ነበር። ስለዚህ ለሊቃውንት የሚሆኑ ናቸው ነው። የሰውን ሀሳብ ግን አዩት አይደል ይላል። የሰውን ሀሳብ አዩት አይደለም፣ ክፉ ስም ለመስጠት ነው አብዛኛው እየደከመ ያለው። ክፍተቶች ይኖራሉ። እነዚህ በፍቅር ማረምና መተራረም ሲገባ ተሐድሶ ለማለት ጥድፊያ ተጀመረ። እውነት ነው። ስም ለመለጠፍ ጥድፊያ ተጀመረ። ስለዚህ ምንፍቅና አይደለም። እስካሁን የነበሩ እይታዎችን ቅድም ጋዲስ ያነብ ሰምታችሁ ከሆነ እይታዎች እንጂ ምንፍቅና በፍጹም አይደለም ብለው ነበረ። የኔታ በትረ ማርያምም እያሉ ያሉት ምንድን ነው? ጉዳዩ ትላልቅ ጉዳዮች ስለሆኑ በሊቃውንቱ ዘንድ ብቻ መወያያ ቢሆኑ ይመረጥ ነበረ። በተረፈ ግን ችግር የለም። ምክንያቱም ምንፍቅና አይደለም። አሁን ምንፍቅና ምንድን ነው ብሎ የሚለውን ነገር መለየት ያልቻሉ ሰዎች መናፍቅ እያሉ ሰውን ማስደንገጥ፣ ሰውን መግፋት፣ ሰውን የሆነ ነገር እንዲያስብ ማድረግ ውስጥ ገቡ። አንዳንዱ ምንም ትምህርት ላይ ማይታወቅ ማለት ትምህርት ላይ ምንም እንትን የማይል ሰው ሁሉ መናፍቅ ለማለት ጊዜ ማለት ሰውን መናፍቅ ለማለት ቪዲዮ ይሰራሉ፣ live ይገባሉ። ወንዱም ሴቱም እየወጣ ሐሜት፣ ስድብ፣ እናንተ መናፍቆች live በከፈተን ቁጥር እናንተ ተሐድሶች የሚል ታርጋ መለጠፍ፣ እንደዚህ አይነት ነገሮች ሰው ያደክማሉ። እግዚአብሔርን ነው የምላችሁ። እስኪ በእናንተ በእያንዳንዳችሁ አድርጋችሁ አስቡት። ያልሰረቃችሁትን ሰው መጥቶ ሌባ ሌባ እያለ ሲላችሁ ምን ያህል ውስጣችሁ ይረበሻል? ምን ያህል ያደክማችኋል? በእያንዳንዳችን ቢሆን እንችለዋለን? የምር ቤተ ክርስቲያኔን ብሎ ሰው በአቅሙ እየለፋ ማንም መጥቶ ከሜዳ እየተነሳ መናፍቅ ተሐድሶ እያለ ከመናፍቃኑ ከተሐድሶ ጋር ተናንቆ ቤተክርስቲያኑን ለመጠበቅ የሚታገለውን ሰው እየተነሱ መናፍቅ እያሉ እንዲህ ማለት አያደክምም? ሰው አይደለንም? አንረበሽም? ስሜት የለንም? አንናደድም? አንናገርም? በውስጥ እየመጡ አሁን እንኳን አሁን እዚህ ጋር ቁጭ ብዬ እንኳን አሁን መጥቶ አንተ ተሳዳቢ ምናምን ይላል ይመጣል። ትምህርት ላይ አያወራ፣ ሰው ሲያስተምር አናይ አንዳንዱ ማለት ነው። የሆነች ነገር ስትነሳ ግን ፊት የሚወጡ ሰዎች አሉ። ፊት ለፊት ወጥተው የሚታዩ ማለት ነው። እና እንደ በተቻለን መጠን ኦርቶዶክሳዊ ከሆን አንዳችን ለአንዳችን እናስፈልጋለን። አታስፈልገኝም ሊለው አይችልም አይደል የሚለው ጳውሎስ። አንዱ ብልት አንዱን ወይም ጆሮ እግርን፣ ዓይን አፍንጫን ምናምን ብቻ አታስፈልገኝም ሊለው አይችልም ይላል አንደኛ ቆሮንቶስ ምዕራፍ 12 ላይ። ይህ ማለት ምን ማለት ነው? እርስ በርስ የግድ አንዱ ለአንዱ ያስፈልጋል ማለት ነው አይደል? ከሆነ የምር የክርስትና ስሜት የቤተ ክርስቲያን ስሜት ፈንቅሏችሁ ለቤተ ክርስቲያናችሁ ቀንታችሁ ከሆነ ወንድማችሁን መናፍቅ ከማለታችሁ በፊት እሱን ለማዳን ለምን አትታገሉ? ለቤተ ክርስቲያን ከተቀና የቤተ ክርስቲያን ትምህርቷ ይህ ስለሆነ ማለት ነው። ካልሆነ ለቤተ ክርስቲያን ካልቀናን መግፋቱ የተሻለ ነው። ምክንያቱም የቀናለው ቤተ ክርስቲያን ስላልሆነ። ከሆነ ግን ከመግፋቱ ይልቅ መናፍቅ እያሉ ከማባረሩ ይልቅ ከፍተን የማናውቀውን live ከፍተን አፍ ከማላቀቅ ይልቅ ትምህርቷ ላይ ልዩነት ትምህርት ከሆነ ትምህርቷ ላይ ማውራት ነው። በጣም ቀላል እኮ ነው። ከአኬ ጋር ማልስማማበት የትምህርት ጉዳይ ካለኝ ማደርገው ምንድን ነው? ቤቴን ከፍቼ ትምህርቷ ላይ ማውራት እችላለሁ። እሱ ግን ወንድሜ ነው። ከኔ የተለየ ሀሳብ ያለው ወንድም ማለት ነው። ሌላውም ስም እንደዚህ ሌላው ስም ላለመጥራት ነው እንደዛ ማለት ነው። እየተነሱ ግን personal life የሚያነሳ ሰው አለ። Personal የሆኑ ጉዳዮች፣ የህይወት ጉዳዮች ምናምን እየተነሳ ይሄ በጣም ከባድ ነው፣ ከባድ ነው። ፎቶ ይለጥፋል ይመጣና ምን ነው እንደዛ ነው ቤተክርስቲያን ያስተማረች ቀናውላት እንዴት ገድላት እንዴት ድርሳናት እያልክ የምትታገለው ለዚህ ነው። ከገድላቱ የተማርከው ይህንን ነው። አንድን ወንድም ከእህቱ ጋር ለጥፎ ያስኩት እኮ ማለት ነው። ራሱ ፌስቡክ ላይ የለጠፈውን ፎቶ አውጥተህ እኔ ጀግና ማለት ነው። ይሄ ነው ጀግንነት? ይሄን ነው ከቤተክርስቲያን የተማራችሁት? አብራችሁ የምታጨበጭቡስ ይሄን ተምራችሁ ነው? ይሄ ነው ለቤተክርስቲያን መቆርቆር? ነገ የሚመጣና አንተ እንዲህ አይደለህ ኃጢአተኛ አይደለህ ይልሃል። የኔን ኃጢአት መቁጠር ነው ቤተክርስቲያን ያስተማረች። ከቀናህላት ትምህርቷን ተማርላትና በትምህርት ሞግትላት። ባልቴት ይመስል ቡና አፍልቶ ቁጭ ብሎ ሐሜት በጣም እኮ ጠዋት 12 ሰዓት የተከፈተ እስከ ሌሊት 8 ሰዓት ቀኑን ከሌሊቱ ማለት ነው። አንድ ፍሬ ነገር የለውም። ትምህርት አይወራም። መጽሐፍ ቅዱስ ምን አለ አይወራም። ሰው የሚድንበት ወንጌል አይሰበክም። ታዲያ ምንድን ነው የጠቀምናት ቤተክርስቲያን? እባካችሁ ቆም ብለን እናስብ። ሁላችንም ቢሆን ቤተ ክርስቲያንን ካልን ሰዎችን እንማርክላት እንጂ ሰውን አናብርባት። ቤተ ክርስቲያንን ካልን ሰዎችን እንሳብላት እንጂ ሰዎችን አንግፋባት። የተማረ ደግሞ እንዲያረግ ያነበበ ቤተክርስቲያንን ያለ በፍጹም እንዳያረግም። ምክንያቱም የአንዲት ነፍስ መመለስ ምን ያህል ዋጋ እንዳላት ጠንቅቆ ስለሚያውቅ ማለት ነው። ያላነበበው፣ ያላወቀው፣ ያልተማረው፣ መጽሐፍ ቅዱስ ያልገባው፣ ክርስትናው ያልገባው ግን በቃ ዋናው ነገር የእሱ ቤት አለመቀዝቀዙ፣ ዋናው ነገር ስሙ መጠራቱ መታየቱ ነው ዋናው ነገር ለሱ። ይሄ ደግሞ የክርስትና መገለጫ በፍጹም አይደለም ማለት ነው። እና ለማንኛውም በሩቅም በውስጥም በውጭም ላለን ለሁላችን እግዚአብሔር ብርታቱን ይስጠን። ለደከምን መጽናናትን፣ ለሳትንን መመለስን፣ ሰዎች ነን እንስታለንና ደግሞ መመለስን፣ በቀና መንገድ መጓዝን እግዚአብሔር መንፈስ ቅዱስ ያድለን ለሁላችንም። በተረፈ ከቤተ ክርስቲያን የሚለየን አንዳች ነገር የለም። ሰማይ ከፍ ቢል ምድርም እንደዛው፣ ሰማይ ዝቅ ምድር ከፍ ብትል፣ ረሃብ፣ ቸነፈር፣ ጦርነት ቢመጣ የትኛውም ነገር ቢመጣ ጳውሎስ እንደሚለው ከክርስቶስ ፍቅር የሚለየን የለም አይደል የሚለው። ከክርስቶስ ፍቅር የሚለየን የለም ማለት ከአካሉ ከህብረቷ ከክርስቶስ አካል ከቤተክርስቲያን አልወጣም ማለት ነው አይደል? በተዘዋዋሪ ምክንያቱም ቤተክርስቲያን አካሉ ስለሆነች ከቤተክርስቲያን የሚያወጣን አንዳች ነገር የለም፣ አንዳች ነገር የለም። በተረፈ የልባችንን እግዚአብሔር ያውቃል። ለእያንዳንዱ የልብን የሚያውቅ ኩላሊትን የሚመረምር ጌታ ደግሞ እንደየስራው ይሰጠዋል።
መጽሐፍ ቅዱስ ማንበብና ብረት መግፋትን ግን ለይተን ብናቆም ጥሩ ነው ብዬ አስባለሁ። እና እግዜር ይስጥልን። መልካም አዳር።